ዋጋው ገና ሁሉም ጳጳሳት ሲናገሩ።
ብፁዕ አባታችን አቡነ ያዕቆብ፣ ብፁዓን አባቶቻችን፣ እባካችሁ ይድረሰኝ፣ የተከበራችሁና የተወደዳችሁ የክፍለ ሀገር ቤተ ክህነት ስራ አስኪያጆች፣
እሱ አልመጣም እራሱ።
አስተዳዳሪዎች፣ ሌሎችም እንግዶች፣ ሲገለጽ እንደቆየ ሁሉ እንግዲህ ብፁዕ አባታችንን እንኳን ደስ አለዎት፣ እንኳን ለዚህ ያደረሰዎት የምንልበት ነው። ብላዕ ለእንታክቲ መጽሐፍ ወለትምህራ ለከርስከ፣ ይቺን መጽሐፍ ብላት ለልቡናህም የምትጠቅም ትሁን ብሎ ሐዋርያው፣ መልእክተኛው፣ ጸሐፊው በጽሕፈቱ የሚታወቀው እንደተናገረው ሁሉ መጽሐፍ እንግዲህ ሰውና እግዚአብሔርን ያገናኘ መሆኑን በስፋት ቅድም ግማሹ ላይ የደረሰንበት መምህር ዳንኤል ሰይፈ ሚካኤል ዓለም አቀፋዊ ዳሰሳ አድርገዋል። ከዚያም በኋላ ሊቀ ሕሩያን ዳዊት ታደሰም የላፍቶ ክፍለ ከተማ ስራ አስኪያጅ በብዙ ዳስሰዋል። ከዚያም ሊቀ ካህናት ሁላቸውም ዳስሰውታል። እንደተባለው እኔ እንዲሁ መጽሐፍ መጻፍ ለብፁዓን ሊቃነ ጳጳሳት አባቶቻችን በእውነት ዘንግተን ረስተንም የነበረውን ነገር እያስታወሱን ነው። ብፁዕ አባታችን እንደተባለው ግብረ ሕማምን ብዙ ሰዎች ጽፈዋል። በቅርቡ ዘመን ግዕዝ ከነ አማርኛ መምህር የኔታ ላይከ ማርያም ጽፈውት እንደነበረ ትልቁ በአሁኑ ሰዓት በቤተ ክርስቲያን እየተነበበ ያለው ግብረ ሕማም ይታወቃል። ብፁዕነታቸው ደግሞ ከዛ አሻሽለው በአማርኛ ስርዓቱንም ያቀፈ ጽፈው ለዚህ ቀን አብቅተዋል። እኔ ልናገር የፈለግኩት የመጽሐፍን ጠቃሚነትም አይደለም፣ ሁሉም ሰው ስለሚያውቅ ብፁዓን አባቶቻችን ቅድም ሲጠቀስ እንደነበረው ብፁዕ አቡነ መልከጼዴቅ፣ ብፁዕ አቡነ ጎርጎርዮስ በመጽሐፎቻቸው የምናውቃቸው በእድሜያችን እንኳን ያልደረስንባቸው ከዛም በፊት የነበሩ ብዙ ሊቃነ ጳጳሳት ነበሩና የብፁዓን አባቶቻችን ትልቁም ስራ ይሄ ስለነበረ የረሳነውን ነገር ስላስታወሱን በጣም ከልብ እናመሰግናለን። ሊቀ ጳጳስ ማስተዳደር እንጂ መጽሐፍ የማይጽፍ የሚመስልበትም አጋጣሚ ዘመን ላይ የደረስንበት ስለነበር ያንን ሁሉ ወደኋላ ተመልሰን እንድናስታውስና የብፁዓን ሊቃነ ጳጳሳት ትልቁም ስራ ማስተማር፣ መጻሕፍትን ማሳተም፣ ሃይማኖትን ማቅናት እንደሆነ የምናስታውስና የምናስብበት በመሆኑ እርስዎ ለዚህ ጉዳይ ከጸሎቶ ጊዜ ቀንሰው ሰጥተው መጻሕፍትን አገናዝበው አገናኝተው፣ መጽሐፍ ብዙ ነገር ነው የሚፈልገው። ለመጽሐፍ እንደሚታወቀው ዓይን ይጎዳል፣ እንደገና ጊዜ መስጠት ይጠይቃል፣ አይምሮንም ሊያላሽ ይችላል፣ እውቀት ሊጨምር ይችላል እንጂ በስጋ ሊያደክም ስለሚችል ያን ሁሉ ድካም ተቋቁመው ነው ይህን ሁሉ ያከናወኑትና ሐዋርያውም እንዳለው መጽሐፉን መብላት ያው ማንበብ ማለት ነውና ለአንባቢያን ማብቃት ለሚበሉ ማብቃት ስለሆነ መጻሕፍትን ማንበብ ማለት ደግሞ እውቀት መጥገብ ሳይሆን እንደገና እውቀት እየተራቡ ለመሄድ መጻሕፍት የእውቀት ረሃብተኛ ስለሚያደርጉ እንደው ያወቅን የሚመስለን ሁሉ ስናነብ እንደገና አለማወቃችንን የምንረዳዳበት፣ ሰው ሁሉ አለማወቁን የሚያውቅበት ማለት መጽሐፍ ነውና የማናውቀውን ነገር እንድናውቅበት፣ ይህ ትውልድ ብዙ ያወቀ እየመሰለው ሳያውቅ የሚኖርም ስለሚሆን ያላወቀውን ሁሉ አውቄያለሁ ብሎ እያሰበ ያለውን ሁሉ ገና ማወቅ እንዳለበት የሚያስረዳ መጽሐፍ በማዘጋጀቶ እንደ አዲስ አበባ ሀገረ ስብከታችን እኛ እንኳንስ መጽሐፍ ማከፋፈል እንደው ሌላም እርዳታ ሌላም ልመና ስናከፋፍል እንውላለንና ይህንን መጽሐፍ ማከፋፈል ብፁዓን ሊቃነ ጳጳሳት እግዚአብሔር አምላክ ለመጽሐፍ መጽሐፍ አብቅቷቸው እኛ ስናከፋፍል ብንውል አዲስ አበባ ሀገረ ስብከት በምንም ተአምር የሚሰለቸው አይደለም። ስለዚህ ማስተማር ስለሆነ እንደው ሊቀ ጳጳስ ነው የጻፈው ሲባል ቅድም መምህር ዳንኤል ተናግረውታል። ሊቀ ጳጳስ መጽሐፍ ጻፈ ማለትና አንድ ወጣት መጽሐፍ ጽፎ ሲቀርብ እኩል አይደለም። በእውነት እንደው ዓላማውም የቤተ ክርስቲያን ቁንጮ ታላቁ ከእግዚአብሔር የሚገናኘው ክፍል ጽፎ ሲገኝ እንደው እንኳን አውቆ ጽፎ በግምት ቢጽፍ እንኳን ሕዝቡ አምኖ የሚቀበል ሕዝብ በመሆኑ ይሄ ቢለመድበትና ከዚህም እንደ ድሮ አባቶቻችን ይኸው ቢቀጥልልን ለማለት ለማሳሰብ ነው። እግዚአብሔር ይስጥልኝ።
ምናልባትም እኛ ሙቀቱና ጊዜው ካላጠረብን ሁለቱም ቢጨመሩ ደስ ይለናል። ተመካክረው ለጊዜው በመርሃ ግብራችን የተያዘው ብፁዕ አቡነ ሚካኤል ናቸው። ከዚያ በፊት በስርጭቱ ዙሪያ አሁን የተሰጠውን መልእክት አባታዊና መልእክትና መመሪያ በመገንዘብ የቦሌ ክፍለ ከተማ ዋና ስራ አስኪያጅ የሚሰጡት መልእክት ስላለ ለእሳቸው አንድ 3 ደቂቃ ሰጥተን ወደ ብፁዕ አባታችን እንሄዳለን።
ብፁዓን አበው ሊቃነ ጳጳሳት፣ በዚህ ዕለት ይህንን መጽሐፍ በይፋ ለማስመረቅ ለበቁት ታላቁ አባታችን ብፁዕ አቡነ ያዕቆብ እንኳን ለዚህ ዕለት ለዚህ ሰዓት አደረሰዎት እንላለን። ከዚህ በመቀጠል አሁን መጽሐፉ በእውነት ተዘጋጅቷል። ቤተክርስቲያን የምትጠቀምበት የምትገለገልበት አስፈላጊና ወቅታዊ መጽሐፍ ነው። ይህም በመሆኑ ነገር ግን አሁን ሁላችንም እዚህ የተገኘ ነው እንደምታውቁት በነገው ዕለት የሚከበረው የደብረ ምጥማቅ እመቤታችን የቅድስት ድንግል ማርያም በዓለ ንግሥ ከክቡር ስራ አስኪያጅ ጋራ ከብፁዕ አባታችን አቡነ መልከ ጼዴቅ ጋራ በአገልግሎት ቆይተን ይሄ ጉዳይ ባለፈውም ስብሰባ ተጠርቶ እንዳይበላሽ በማሰብ ክቡር ስራ አስኪያጅ በሰጡት አቅጣጫ መሰረት አቋርጠን አንደኛውን ቤተክርስቲያን ቀደም ብለን ባርከው አሁን ደግሞ ሁለተኛውን ቤተክርስቲያንና ሶስተኛውን አራተኛውን ቤተክርስቲያን ባርኮ ታቦተ ሕጉን ወደ መንበረ ክብሩ ለማስገባት አራት ብፁዓን አበው ሊቃነ ጳጳሳት መንገድ ላይ እየጠበቁን ነው። ስለዚህ አሁን ይሄ የተዘጋጀው መጽሐፍ በተመለከተ ክቡር ስራ አስኪያጅ በሰጡት አቅጣጫ መሰረት በክቡር ስራ አስኪያጅ በየደረጃው ወርዶ ክፍፍሉ ተደርጎ መጽሐፉ ተሸጦ ገቢ እንዲሆን ይደረጋል። ስለዚህ በዚሁ መልኩ የፕሮግራሙ መጠቃለል እንዲሆንልን ካልሆነ ደግሞ ክቡር ስራ አስኪያጃችን ተፈቅዶልን ይዘን እንድንሄድ የብፁዕነቶና የብፁዓን አበው ሊቃነ ጳጳሳት መልካም ፈቃድ እንዲሆን ነው የምንጠይቀው። ስለዚህ በዚሁ ላይ እንድትተባበሩን ብፁዓን አባታችንን ለመጠየቅ ነው የተነሳ ነው። መጽሐፉ ተዘጋጅቷል፣ እንሸጣለን፣ አከፋፍለን በስሮቻችን ለሚገኙ ገዳማትና አድባራት ሁሉ ሽያጩን ፈጽመን ገንዘቡን ገቢ እናደርጋለን። አሁን ግን ቁጥሩ ስንሰማው 800 ነው። 800 ለስንት አብያተ ክርስቲያናት ነው የሚከፋፈለው ብፁዕ አባታችን? ስለዚህ እንደ ማንዋል ለአብያተ ክርስቲያናቱ መገልገያ አንዳንድ ይወስዱ ካልሆነ በስተቀር በሰው ደረጃ ይዳረሳል የሚል እምነት ስለሌለ እርስዎ ህትመቱ ላይ ቢጠነክሩበት ቅድም ክቡር ስራ አስኪያጃችን እንደገለጹት በዚሁ ደረጃ ላይ ይሄ እንዲህ ምክንያቱም አዲስ አበባ ሀገረ ስብከት አሁን በጀመረው የልህቀት ደረጃ በዚሁ መልኩ ከቀጠለ እንኳን ብፁዓን አበው ሊቃነ ጳጳሳት በስደት በነበራችሁበት ዘመን ጊዜ ሳትፈጁ ወቅታችሁን ሳታባክኑ በእንደዚህ አይነት መልኩ ራሱ ተዘጋጅቶ ለቤተ ክርስቲያን የሚጠቅሙ መጽሐፍት በዚህ መልኩ መቅረቡ በእጅጉ የሚያስደስትና የሚያረካ በመሆኑ ይሄ ይበል የሚባል ተግባር ስለሆነ እንድትቀጥሉበትና የህትመቱም ስራ በዚሁ መልኩ ተደራጅቶ ተጠናክሮ እንዲመጣልን እየጠየቅን በዚሁ እንዲፈቀድልን ስንል በታላቅ ትሕትና እንጠይቃለን።
ክቡር መልአከ አስተያየት ይሰጡና ወደ መጽሐፉ ቡራኬ ነው የምንሄደው።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እግዚአብሔር ስሙ የተመሰገነ ይሁን። ብፁዓን ስም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? አሜን። የሆነው ጌታ ሕይወታችን ጠብቆ ጤንነታችን ሰጥቶ እንደዚህ ባለ ሁኔታ እንድንሰባሰብና ቅዱስ ስሙን እንድንጠራ ስላደረገልን ኃያሉ አምላካችን ስሙ የተመሰገነ ይሁን። እንግዲህ አዲስ ነገር የምገልጸው ብዙ አይኖረኝም። ያው ግን ዘሰማዕነ ወዘርኢነ፣ ያየነውን የሰማነውን የሚለውን አባባል ትንሽ አንድ 5 ደቂቃ ገለጻ አድርጋለሁ። ስለ መጽሐፉ ያው ብዙ ተገልጿል። እንግዲህ በአጠቃላይ በሀገራችን በኢትዮጵያ እንደ ግል ሀብት የሚቆጠሩ መጻሕፍት አሉ። እነሱ የድጓ፣ ዝማሬ፣ ምዕራፍ ጾመ ድጓ የመሳሰሉ እኒህ የኢትዮጵያ የግል ሀብታችን ናቸው። በተጨማሪ ደግሞ የግብረ ሕማም የሚባለው መጽሐፍም የግላችን ሊሆን ምንም አልቀረውም። ምክንያቱም በሌላው ዓለም ስሙን ከማወቅ የዘለለ ብዙም አይጠቀሙበትም። ቅድም መምህር ዳንኤል እንደገለጹት ስሙን ያውቃሉ። ያው Holy Week እያሉ ስለ ሕማማቱ ያስባሉ። እዚያ ደግሞ ለይተው Good Thursday፣ Good Friday እነዚህን ቀኖች በደንብ በ theory ደረጃ ነው። እንደውም ይህን ያህል ጠለቅ ብሎ የማወቁ ወይም በስራ ላይ የመግለጹ ነገር ብዙ አይታይም። ሆኖም ግን በዚህ ደረጃ ነው የሚያውቁት። በእኛ በሀገራችን ግን እንደምታውቁት እንደተገለጸው